የአማራ ፋኖ ሸዋ ዕዝ መሪ አርበኛ አሰግድ መኮንንን በብልጽግና እጅ መውደቁን ተከትሎ አዲስ ጊዜያዊ መሪ መሾሙን አስታወቀ። እዙ በወቅታዊ ጉዳይ ላይም የሚከተለው መግለጫ ሰጥቷል። የመግለጫው ሙሉ ቃል ደግሞ እንዲህ ይላል። አርበኛ አሰግድ መኮንን የአማራ ሕዝብ የተደቀነበትን የህልውና አደጋ የተረዳና በሚደረገው የህልውና ተጋድሎ ጉልህ አበርክቶ የነበረው ጀግና መሪያችን ነው። የአማራ ሕዝብ በተመሰረተ በአጭር ጊዜ ውስጥ የአማራን ሕዝብ የህልውና ትግል ከፍ ለማድረግና በጠራ የአማራ ብሔርተኝነት እንዲመራ የነበረውን አበርክቶ ቀላል አይደለም። ይሁን እንጂ በሂደቱ የአማራ ሕዝብ ትግል መመራት ያለበት በጠራ የአማራ ብሔርተኝነትና የአማራ ሕዝብ የሚታገለው ስርዓቱን ከስር መሰረቱ ለመቀየር ነው የሚለው የእዙና የመሪያችን አቋም ያልተመቻቸው ትግል ጠላፊዎቹም በፈጠሩት እንቅፋት ከፍተኛ መዋከብ በመሪያችን ላይ እንደፈጠሩበት የሚታወቅ ነው። ከማዋከብም አልፈው ሕይወቴን ሰጥቼ የአማራን ሕዝብ ነጻ አወጣለሁ ብሎ ለትግል የወጣን የአማራ ወጣት ሰራዊት እንዳዘመቱበትም የቅርብ ጊዜ እውነታ ነው። ነገር ግን አርበኛ አሰግድ የአማራ የነጻነት ታጋይ እርስ በርስ እንዲታኮስ ማድረግ የለብኝም የሚል ግልጽ ህዝባዊ አቋም በመያዝ የጦሩ ማዘዣ የነበረው ማጀቴን በመልቀቅ በታጋዮች መካከል ይፈጠር የነበረውን ችግር እንዳይፈጠር በማድረግ በሳል አመራር ሰጥቷል። በዚህ ምክንያት ሁሉንም ታጋይ እንደ ወገን የሚመለከተው ታጋይ አሰግድ ከቦታ ቦታ በመንቀሳቀስ ስራዎችን ለመስራት ተገዷል። ስራ ለማስኬድ የሚያደርገው እንቅስቃሴ የነበራቸው በእስክንድር ነጋ የሚመሩ ቅጥረኞች አማራዎች ለጠላት መረጃ በመስጠትና ጠላትን በመተባበር በጠላቶቻችን እንዲታፈንም አድርገውታል። እውነታው የሆነው ሳለ በቀን 15 11 2016 ዓ.ም የብልጽግና መንግስት ኮሎኔል አሰግድ መኮንን እጅ ሰጠ በሚል ያወጣው መግለጫ ፍጹም ከእውነት የራቀ መሆኑን ለመላው የአማራ ህዝብና ለትግላችን አጋሮች ለማሳወቅ እንወዳለን። በመጨረሻም የአማራ ህዝብ ትግል ወደፊት በመውሰድ ግለሰቦች በጎ ሚና መጫወት እንደሚችሉ እሙን ቢሆንም የተጀመረው ትግል ግን በግለሰብ ላይ የተንጠለጠለ እንዳልሆነና ትግሉም የህዝብ ትግል መሆኑ ሊታወቅ ይገባል። የአማራ ፋኖ ሸዋ እዝም ሲመሰረት የተመሰረተው በጠንካራ መሰረት ላይ ነው። የተፈጠረውን የአመራር ክፍተት ለመሙላት ሲባል የእዙ ስራ አስፈጻሚ ባደረገው አስቸኳይ ስብሰባ የእዙ ምክትል መሪ የነበሩትን ኢንጂነር ደሳለኝ ሲያስብ ሸዋን የእዙ ማዕከላዊ ኮሚቴ ተሰብስቦ ጠቅላላ ሪፎርም እስከሚሰራ ድረስ የእዙ ዋና መሪ በማድረግና የቀጣይ ስራዎችን አቅጣጫዎችን በማስቀመጥና ትግሉ ከምንጊዜውም በላቀ ሁኔታ ከሌሎች ግዛቶች የትግል ጓዶች ጋር በመሆን ለማቀጣጠል ወስነናል። የአማራ ፋኖ ሸዋ ዕዝ፣ ሸዋ አማራ፣ ድል ለአማራ ፋኖ፣ ድል ለአማራ ህዝብ ይላል መግለጫው። በሌላ መረጃ ደግሞ ከሰሞኑ የብልጽግና መንግስት የአማራ ክልል ሰላም ካውንስል ብሎ ለሰየመው የቁማር ድርድር ስልጠና ለመውሰድ ከደቡብ ሜጫ መሀል ገነት ገርጨጭ ከተማ ተነስተው ወደ ሰሜን ሜጫ ወረዳ መራዊ ከተማ እየሄዱ ባሉበት ወቅት በአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉ ብርጌድ አለማየሁ ከቤ ሻለቃ በቁጥጥር ስር መዋላቸው ይታወቃል። ይሁን እንጂ የምስለኔው አረጋ ከበደ አስተዳደር በቁጥጥር ስር የዋሉት 17 ሰዎች ተገድለዋል ሲል የመንግስት ሚዲያዎች በመጠቀም የፋኖን ስም ሊያጠለሽ መሞከሩ ተነግረዋል። ጉዳዩን በሚመለከት የተጠየቀው የክልሉ የሰላም ካውንስል ግን በፋኖች የተገደሉብኝ አንድም አባል የለም ሲል መግለጫ ሰጥቷል። በተመሳሳይ የአማራ ፋኖ በጎጃም ምክትል ቃል አቀባይ ዮሐንስ አለማየሁ በጉዳዩ ላይ ምላሽ ሰጥቷል። ራሱን የአማራ ክልል መንግስት ነኝ ብሎ የሚጠራው አካል ያወጣው መግለጫ ራቀ ፍጹም ውሸት ነው ያለው ቃል አቀባዩም የተገደለ ሰው የለም፣ ምናልባትም የተያዙ ሰዎች ይኖራሉ። ነገር ግን ፋኖ ከያዘ በኋላ ከማረከ በኋላ የሚገድል ኃይል አይደለም። የመግደል ሕግም አሰራርም ዓላማውም ሞራሉም የለውም ብለዋል። ይህንን እነርሱ ናቸው አስረው 2 ወር 3 ወር አቆይተው ከእስር ቤት አውጥተው በመግደል የሚታወቁት። ይህ የውሸት ክስ እኛን አይመለከትንም በማለት ገልጿል። በመጨረሻም በኮሎኔል አብይ አህመድ የሚመራው ወታደራዊ መንግስት ብልጽግና የሀገሪቱን ታሪኮች ከመደምሰስ ኢትዮጵያ አለኝ የምትላቸውና ሀገራችን የምትጠራባቸውን ተቋማት ማውደሙ ቀጥሏል። በሀገራችን በርካታ ደንበኞቹ ከፍተኛ ቅሬታ እየዘነበበት የሚገኘው የኢትዮጵያ አየር መንገድም የአገዛዙ ወታደሮች ከነመሳሪያቸው በማመላለስ በቀጥተኛ ተሳትፎ ከማድረግ ባለፈም የውጭ ሀገር መንገደኞችን በማጉላላትና የብልጽግና ባለስልጣናት ሚስቶች ከፍተኛ የወርቅና የማዕድን ንግድን በኮንትሮባንድ እንዲያሳልፉ መፈቀዱም ይታወቃል። ከዚህ ባለፈ በአየር መንገድ ውስጥ የተሰገሰጉ ከፍተኛ ወሮበላ ሌቦችና ጉበኞች መንገደኞች ማጉላላታቸው በተደጋጋሚ ጊዜ ተረጋግጧል።
ከዚያም አልፎ ሀገራት የኢትዮጵያ አየር መንገድ ወደ ሀገራቸው እንዳይበር እግድ ማውጣታቸውንም ቀጥለዋል። ከወራት በፊት ሶማሊያ አየር መንገዱ በአየር ክልሏ እንዳያልፍ በመከልከሏ በቀጠና ያለፉ አውሮፕላኖች ከግጭት አደጋ ለጥቂት መትረፋቸውም ይታወሳል። ዛሬ ደግሞ የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራ ከመስከረም አጋማሽ በኋላ እንዲያቋርጥ መወሰኑን ይፋ አድርገዋል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ነው የኢትዮጵያ አየር መንገድ በረራውን ያገደው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራ መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብሏል። አየር መንገዱ አግባብ ባልሆነ ሂደት ሆነ ብሎ የተጓዦች ሻንጣዎች ላይ ስርቆት ይፈጽማል። በተደጋጋሚም የበረራዎችና የሻንጣዎች መዘግየት እንዲያጋጥም ጠቅሶም አየር መንገዱ ለተጓዦቹ ካሳ ሳይሰጥ ቆይቷልም ብሏል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ቲኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ ከተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋል ብለዋል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክትም ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉም አሳስበዋል።